ሰላም ጤና ይስጥልኝ ውድ 10ኛ ክፍል ተማሪዎች፣ እናንተ ጋር ለረጅም ጊዜ ተጠፋፋን። ምክንያቱ ደግሞ 10ኛ ክፍል ላይ የምጭናቸው አንዳንድ እንትኖች ብዙም 10ኛ ክፍል ላይ ተሳታፊዎች የሉም። ደግሞ ድካማችንን ብዙ ወደሚሳተፉት አካላት ነው የምናደርገው። የእውነታ ነው። ማንኛውም ሰው ተሳታፊ ወዳለበት ነው። አየር ላይ የሚቀር ከሆነ፣ ብዙ ተሳታፊ ከሌለው አድካሚ ስለሚሆን፣ አሁን ለማንኛውም በ first semester ላይ በ final exam ሊቀርቡ የሚችሉ ጥያቄዎችን በሞዴልነት ማለት ነው ይዤ ቀርቤያለሁ። ለዛሬ አምስት ጥያቄዎችን check ማድረጊያ፣ እነዚህ አምስት ጥያቄዎች ላይ አምስት መሆናቸውን አትዩ፣ የምታዩቸውን ነጥቦች ጨርሷቸውና ውጤቱን ታገኙታላችሁ። አምስት ብቻ መሆናቸውን አትዩ። ለሁለት ዓላማ ነው እነዚህ አምስት ጥያቄዎች። አንድም ጥያቄዎቹ ራሱ አምስት መሆናቸው ሳይሆን ብዙ ነገሮችን በውስጣቸው አጭቀው ይዘዋል። ብዙ ነጥቦችን ታውቃላችሁ፣ ትገረማላችሁ። ሁለተኛ ነገር የሚሳተፉ ተማሪዎች ካሉ እቀጥልበታለሁ። አሁንም ቢሆን በዚህ ዙሪያ ላይ የሚሳተፉ ተማሪዎች ከሌሉ ግን እዚሁ ላይ አቆማለሁ ማለት ነው። እሺ ልቀጥል እስኪ። መሳተፋችሁን ደግሞ check የምናደርገው አንደኛ የሚያዩ ሲታይ ያስታውቃል። እዚሁ ጋር ምን ያክል እንደታየ እናውቀዋለን። ሁለተኛ comment እና like፣ share የምታደርጓቸውን ነገሮች activity ዎቹን በሙሉ እናያቸዋለን። Anyways እሺ፣ የመጀመሪያ ጥያቄ ለምሳሌ ስለ function f of f such that x which is x simple and natural number implies natural number or gives that natural number is defined by f of x which is injective or one to one function ነው ይላል ቢላችሁ፣ ለምሳሌ true false ላይ እጅግ ፈታኝ ማስተዋልን የምትጠይቅ ጥያቄ ነች። እሺ አሁን ይችን አንድ ጊዜ እንተዋት። ይችን n to n የምትለዋን፣ n implies n የምትለዋን እንተዋትና እስኪ ይሄ የለም ብለን እናስብና ይችን ብቻ defined by f of x is injective። Injective ማለት one to one function ማለት ነው። አሁን one to one function መሆኑን የምታውቁትበት መንገድ ሁለት መንገዶችን፣ ዋና ዋና ሁለት መንገዶችን ልንገራችሁ። አንደኛ f of minus x which is equal to f of x ከሆነ one to one አይደለም። ነገር ግን f of minus x which is equal to minus of f of x ከሆነ one to one function ነው። ምን እያልክ ነው ካላችሁ፣ ለምሳሌ minus x ን እዚህ ጋር substitute ላድርጋት ከመጀመሪያው ጋር ማለት ነው። ለ x ልስጣት። X times x x square positive ይሆናል። X square ማለት ደግሞ f of x ማለት ነው። ስለዚህ f of minus x f of x ሆነ፣ even ነው ማለት ነው። እዚች ጋር ደግሞ በበለጠ ትረዱኛላችሁ። አሁን እዚህ ጋር ጥያቄዋ እንዲህ ብትሆን፣ f of x which is equal to x cubed ብትሆን f of minus x ማለት ምን ማለት ነው? Minus x cubed f of x ይቺ ነች አይደል የተሰጠችው እንበልና x ን minus x ቀይራት፣ minus x times minus x times minus x ምን እናገኛለን? Minus x cubed እናገኛለን። አሁን minus ኧን እርሷትና x cubed ማለት ምን ማለት ነች? ይቺ ማለት ነች። ይቺ ማለት ደግሞ f of x ማለት ነች። ስለዚህ x cubed የሚለው ቦታ ላይ f of x ብዬ መጻፍ እችላለሁ ማለት ነው፣ እዚህ ጋር እንደምታዩት። ከዛ ይችን minus ኧን ለጊዜው ነው የተውኳት፣ አመጣና እዚህ ጋር አስቀምጣታለሁ። ስለዚህ ምን ሆነ? F of minus x is equal to minus of f of x ሆነ ማለት ነው። ሌላ መንገድ የምታውቁበት ግራፉን መስራት ነው። የዚህ ግራፍ ያው እንደምታዩት ይህን ይመስላል። የዚህ ግራፍ ደግሞ ይህን ይመስላል። አሁን horizontal ስታሰምሩ ግራፉን ማለት ነው፣ ከአንዴ በላይ ያ horizontal line የሚቆርጠው ከሆነ one to one function አይደለም ማለት ነው። ይኸው እዚህ ጋር ሳሰምር ሁለት ጊዜ ቆረጠው።
ከአንዴ በላይ ከቆረጠው one to one አይደለም። የዚህኛውን graph ግን አያችሁት፣ የትም ቦታ ላይ፣ የትኛውን ቦታ ላይ ማለት ነው። ሁሉንም ቦታ check ማድረግ አለባችሁ። አንድ ቦታ ስለተሳካ አይደለም። Horizontal line draw ብታደርጉ አንድ ጊዜ ብቻ ነው ቆርጦት የሚያልፈው። በዚህም ማወቅ ይቻላል። ሌላ ልንገራችሁ፣ ሶስተኛ -1 እና 1 ን check ማድረግ ነው። አሁን ለዚች -1 ስሰጥ ውጤቱ 1 ይሆናል። Positive 1 ሰጠውም ውጤቱ 1 ይሆናል። ስለዚህ one to one አይደለም ማለት ነው። እዚህ ግን -1 ሳደርግ -1 ነው ውጤቱ። Positive 1 ሲሆን ግን positive 1 ይሆናል። ይህ ማለት ምን ማለት ነው? የ x ዋጋን ስትቀይሩት output ኡም፣ input ኡን ስትቀይሩት output ኡም የሚቀየር ከሆነ one to one ነው። ነገር ግን input ኡን እየቀየራችሁለት output ኡ ግን ተመሳሳይ የሚሆንበት case የሆነ አንድ ምሳሌ ካገኛችሁ ማለት ነው። አሁን እኔ -1 እና 1 አገኘሁ፣ በቃ ሌላ check ማድረግ አያስፈልገኝም። አሁን ወደ ጥያቄው ስመለስ፣ ይሄ አሁን ያወራሁላችሁ the set of all real number። ወደ ጥያቄው ስመለስ ግን input ቷ natural number ነች። መጀመሪያ ጋር ያለችው input ቷ natural number ነች። አሁን ቅድም ያልኳችሁን -1 እና 1 ን የመሞከር መብት የለኝም ማለት ነው። በ positive ብቻ ነው። ስለዚህም 1 ስሰጥ 1 ነው፣ 2 ሲሆን 4 ነው። Negative የለኝም። በዚህ ጊዜ መልሳችን false የነበረው እውነት ይሆናል ማለት ነው። ገድቦናል። ገድቦናል። በዚህ መሰረት ግራፉን ስናየው ከዚህ ወዲህ ይሆናል፣ እንዲህ ይሆናል ማለት ነው። እና horizontal ብናሰምር አንዴ ብቻ ነው cross የሚያደርገው። እና በዚህ ጥያቄ መሰረት እውነት ይሆናል። ወደ ሁለተኛው ጥያቄ ሲሄድ N implies N be defined by f of x which is equal to x over 3 is surjective or onto function ይላል። ስለ surjective ወይንም onto function ራሱን ችዬ በኋላ ላይ ልምጣ። ይችን አንዴ እንለፋት። ወደ ሶስተኛው ጥያቄ ልሄድ፣ እመለስበታለሁ። ሶስተኛው ጥያቄ f of x ይህ ነው፣ g of x ይኸው። Then x plus 3 is a factor of f of x plus g f plus g of x simply or f of x plus g of x። ወደ ሶስተኛው ስመጣ እዚች ጋር ስለ ሁለተኛዋ በትን ነው የመጣሁባት። Surjective እመለስላችኋለሁ ብያለሁኝ። ግን አሁን አንዴ ሁለተኛው ላይ ምን ብዬ ላሳያችሁ። አሁንም ይሄ የራሱ ምሳሌ ተጨማሪ እንዲሆናችሁ ይሄን አሁን እችን እንሰርዛትና surjective የምትለዋን እንሰርዛትና injective or one to one ብትሆን ነው፣ one to one ብትሆን ብዬ ነው እዚህ ጋር ያስቀምጥኩላችሁ። One to one ቢሆን yes እውነት ይሆናል ማለት ነው። One to one ቢሆን ልብ አድርጉ። ስለ አሁን ባለው ጥያቄ ላይ ደግሞ እንመለስበታለን ብያለሁ። እሺ፣ ሶስተኛዋ ላይ ስመጣ f of x ማለት ይህ ማለት ነው። ይህ ማለት x square minus three square ማለት እችላለሁ nine ን፣ yes። ይህ ማለት x minus three times x plus three ማለት ነው factorize ሲሆን። ምክንያት ካላችሁኝ a square minus b square factorize ሲሆን a minus b times a plus b ነው። በዛ መሰረት x ን እንደ a three ን እንደ b ውሰዱትና x minus three times x plus three ይሆናል። አሁን የተጠየቀው f of x over g of x simply ቢሆን X plus three በ x plus three cancel ይሆናል፣ true ይሆናል። But አሁን የተጠየቀው f plus g ተደምረው አሁንም በ g ሲካፈሉ፣ ሲደመሩ ማለት ይሄው f of x ይች ነች፣ g of x ይች ነች። ተደመሩ ሲካፈል በዚህ ነው እያለን ያለው። እሺ፣ x plus three ይችን x plus three እና ከዚህኛው ቡድን ደግሞ x plus three አለ። ሁለቱንም cancel ያደርግልንና ማን ይቀራል? X minus three plus one የሚል ይቀራል። Anyways በዛም አለ በዚህ ይሄም እውነት ነው ማለት ነው። Factor መሆኑን የምናውቀው remainder ኡ ዜሮ ሲሆን ነው። ምሳሌ ሰባት ሲካፈል በሁለት ብንል ሁለት የሰባት አካፋይ ነው። That is, two is a factor of seven ቢባል false ነው። ምክንያት seven is divide by two, the remainder is differ from zero፣ ቀሪው ከዜሮ ውጭ የሆነ ነው። Therefore the remainder is out of zero, then the divisor is not factor of numerator or dividend። እሺ፣ በዚህ መሰረት ስምንትን ሲካፈል በሁለት ብንል ግን two is a factor of eight ማለት እንችላለን። ተኛ እንለፍ ወደ አራተኛ። The graph of every polynomial function cross the x axis ለአራተኛ የሚለው it's false because of ከሌለው ማለት ነው። None ዜሮ ሳይሆን ነው no x intercept፣ x intercept ከሌለው። ለምሳሌ f of x which is equal to x square plus one ቢሆን x intercept ኡን እንፈልግ እስኪ። X intercept ማለት ጥያቄውን መጻፍ፣ ከዛ y ን ምን ማድረግ ነው? ዜሮ ብለን ነው የምንነሳው። ስለዚህ one ን ወደዚህ ስናሻግራት minus one ትነዋል። X square which is equal to minus one። እሺ፣ x which is equal to plus or minus under root minus one። እሺ፣ but minus one is not an element of real number። አሁን እኛ በ real number ዙሪያ አይደል የምናወራው፣ የዚህ አባል አይደለም። ስለዚህ x ን ምን አያደርገውም? Cross አያደርገውም ማለት ነው። Graph በ graph ስናየውም ያው እንደምታዩት x ን ይነካዋል ወይም ቆርጦት ያልፋል። ይሄ but x square plus one እኮ polynomial ነው። አዎ፣ ስለዚህ ማንኛውም polynomial x ን cross ያደርገዋል የሚለው አይሆንም፣ ላያደርገውም ይችላል። ሌላ ምሳሌ ብጨምራላችሁ x square minus one ለምሳሌ ቢባልም እንዲሁ እንዴት ይሆናል ግራፉ? Down ከዚች በታች በዚች በ minus one ላይ የሆነና ወደ ታች ይደፋል ማለት ነው። እሺ፣ ወደ አምስተኛው እና ለዛሬ ወደ መጨረሻው ስደርስ the solution of 10 times log of 2x in base 4 minus 3 log x in base 2 which is equal to 6 is root 2 ይላል። Root 2። እሺ እንሂድ። ይኸውና መጣው እዚህ ጋር ጥያቄው ያውና። አሁን አንዳንድ ህጎችን እንማር። Logarithm of a to the power of k in base b የሚያስፈልገን ከሆነ ይህ ከዚህ ጋር እኩል ነው። እዚህ ጋር ያለችዋን exponent ወደ ጀርባ ቀጥታ ትመጣለች ማለት ነው። ሌላ ህግ logarithm of a in base b to the power of k፣ k አሁን ደግሞ የ base ኡ exponent ሆና ነው የመጣችው። አያችኋት? ይታያል ይመስለኛል። ጎላ አድርገው እዚህ ጋር k እዚህ ነው ያለችው። እዚህ ጋር k ደግሞ እዚህ። እንዲህ ከሆነ k ን ወደ ጀርባ ስናመጣት ልክ እንደዚች direct ሳይሆን ያደረግናት inverse ዋ ነው የምትመጣው። የ k one over k ነው inverse ኡ። ሌሎችን ህጎች እያየን እንመጣበታለን። እሺ፣ ምንድን ነው ጥቅሙ? ተመልከቱ። እዚህ ጋር ጥያቄው ይሄ ነው። ይሄው አሁን ይቺ four የነበረችው ይችን four two the power of two አደረግኳት። በዚህ መሰረት ወደ ኋላ ስትመጣ one over two ሆነች። እዚህ ያያችኋት። በዚህ መሰረት 10 ሲባዛ በአንድ ሁለተኛ አምስት ሆነች። እዚህ ደረስኩኝ። ስለዚች ጉዳይ እዚህ ደረስኩ። ሌላው እንዳለ ነው የወረድኩት። እስካሁን ምንም የሰራሁት ነገር የለም በዚህ ዙሪያ ላይ። እሺ፣ አሁን እዚህ ከደረስኩ በኋላ እዚች ጋር ስመጣ አምስትን ውጭ አደረግኩኝና log two in base two plus log x in base two የሚል ነገር አመጣ። Minus ሷ ይቻት እዚህ minus እንዳለች ይችም እንዳለች ነች። ሌላ ሁሉ እንዳለ ነው። ይቺ ነገር ከየት መጣች? አንዴ እዚች ጋር ተከተሉኝ። Logarithm of a times b ማለት in base c ቢሆን ማለት ነው። Logarithm of a in base c plus log of b in base c ብሎ በ plus እንዲህ መክፈል እንችላለን። እና በዚህ መሰረት two x የምትለዋን two እና x መደመር ማለት ነው። አያችሁ፣ በዚህ መሰረት ነው ሁለቱን የበተንኳቸው ይችን ህግ ተከትዬ። ከዚያስ ደግሞ አንድ ህግ እዚህ ጋር ተከተሉኝ። Logarithm of a in base a ሁለቱም አንድ አይነት ከሆኑ ዋጋው አንድ ነው። Logarithm of three base three፣ 10 base 10፣ 100 base ብቻ አንድ አይነት የሆኑ one ነው። ያ ከሆነ እዚች ጋር two in base two አንድ ነች ማለት ነው። ስለዚህ አምስት ሲባዛ በአንድ አምስት፣ አምስት ሲባዛ በዚች ያው five log x in base two minus ያው three log ያው እንዳለ ነው ያስቀመጥኩት። በጣም ጥሩ። አሁን five log x in base two እና three log x in base two እነሱ ሁለቱ አንድ አይነት ናቸው። ያችሁ coefficient ኣቸው five እና three ናቸው። እነሱ እናቀናንሳለን፣ ችግር የለም። X in base two፣ x in base two አንድ አይነት ናቸው። ስለዚህ ከአምስት ላይ ሶስት ሲቀነስ ሁለት x in base two። Five የት ገባች? ወዲህ ማዶ አሻገርኳትና ሲቀነስ ከስድስት ላይ ሲቀነስ አምስት አንድ ቀረች። ከዚያስ over two over two ሳደርግ logarithm of x in base two which is equal to one over two የሚል ቀረ። ከዚያስ አሁን ደግሞ ይችን ህግ አንዴ የተከተለ logarithm of a in base b which is equal to k። ይሄ logarithmic form ነው። A greater than 0 and b also greater than 0 but differ from 1። እሺ፣ አሁን exponential form ስንጽፈው ምን ይሆናል? A equal to b to the power of k ብለን መጻፍ እንችላለን። ምን ማድረግ ነው? ይኸውላችሁ ቀላል ነው። በቃ አሁን እዚህ በ logarithmic form በነበረበት ጊዜ b base ነች፣ ወንበር ነች ብለን እናስባትና b ወንበር ነች፣ a ባለስልጣን ነች፣ k ተራ ህዝብ ነች። B ምንድን ነች? ወንበር ነች ወይም ቤተ መንግስት ነች። A ባለስልጣናት ናቸው። K ተራ ህዝብ ነው። አሁን ከዘመናት በኋላ ተራ ህዝብ ያልነው B ወንበር ነች፣ ስልጣን ሊይዝ ይችላል ነው። ስልጣን ቦታ የነበረ ተራ ህዝብ ይሆናል። በቃ ማቀያየር። Base ዋ ቤተ መንግስቷ ወንበር ነች። በቃ ቤተ መንግስቱ ወይም ወንበሩ አይቀየርም። ማንም ሰው ይቀያየራል እንጂ ወንበር ወይም ቦታው አይቀየርም አይደል? ስለዚህ ይቺ B እዚህም base ነች፣ እዚህም base ነች። ሰዎቹ ይቀያየራሉ። ያው እዚህ ጋር ተራ ህዝብ የነበረችዋ ወንበር ላይ ዱቅ አለች። ያው ስልጣን የነበረው ደግሞ ተራ ህዝብ ሆነ ማለት ነው። እንዲህ አድርጎ exchange ማድረግ ይቻላል ይላችሁ ነው። አሁንም በዚህ መሰረት እዚህ ጋር ያለችዋን x ስልጣን two ወንበር ነች፣ base ነች። ይኸው two ማንና ማን ይቀያየራሉ? X ቻት እዚህ ጋር ይሄ ስርዝ ነው። X which is equal to 1 over 2 ስልጣን ላይ ትሆናለች። Two to the power of 1 over 2 ማለት ደግሞ under root two ማለት ነው። X which is equal to root two። So እውነት ነው። እሺ፣ ወዳለፍኳት ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ላይ እንግዲህ ልጆች ይኸውላችሁ በምሳሌ ደረጃ ልንጨርሰው አንችልም።
Onto function ሀሳቧን ከተረዳችኋት ግን ሁሉንም እንደ የትኛውንም አይነት ጥያቄ ቢመጣ እንደምትሰሩት እርግጠኛ ሁኑ። አንድ ሁለተኛ የምነግራችሁ ነገር እናንተ የራሳችሁ የሆነ ወይም text ኣችሁ ላይም መንገዶች አሏችሁ። ያን እናንተ እንደያዛችሁ ያዙትና እኔ የምነግራችሁን መንገድ ደግሞ እንደ ተጨማሪ ልታደርጉት ትችላላችሁ ማለት ነው። አንዱ እንግዲህ ከ text ኣችሁ ላይ ካለው ነገር ምንድን ነው? F of the range of f of x which is equal to b ጋር f such that a implies b ቢሆን the range of a is equal to b ጋር ይላል። ያንን መንገድ እናንተ እንግዲህ ተጠቀሙበት። አሁን እኔ ደግሞ ማሳያችሁ እንዲህ እንደሚከተል ይሆናል። ለምሳሌ natural number to integer, the function gives that f of x which equal to x plus 1። አሁን ያ text ኣችሁ ጋር የሚለው ነገር ምንድን ነው? A natural number ማለት ነው። B integer ነው። Any natural number እዚህ ጋር substitute ስታደርጉ range የሚባል ነገር ታገኛላችሁ። F of 1, f of 2, f of 3, f of 4 እንደዛ እንደዛ እያላችሁ any natural number ለዚህ ስትሰጡ የምታገኟቸው ዋጋዎች ከማን ጋር እኩል ከሆነ? ከ integer ጋር እኩል ከሆነ ነው የሚላችሁ። እሺ፣ አሁን ደግሞ እኔ የማሳያችሁ ደግሞ y which is equal to two x plus 1 ጥያቄውን መጻፍ ያው ከዚያ ማንን መፈለግ? X ን in terms of y መጻፍ ማለት ነው። ያው two x plus 1 which is equal to y, f of x ማለት y ማለት ነው። ከዛ y ን ከዚያ አሁን ምንም ስራ አልሰራሁም። ከዚያ አንድን አሻገርኳት ያው ከዚያ over two over two አደረግኩ ያው x which is equal to y minus 1 over two ሆነ። በቃ እዚህ ከደረሳችሁ በኋላ ምንድን ነው የምታደርጉት? ለ y ማለትም ከዚህኛው part ማለት ከ B ው part ይሄ a ነው፣ ይሄ b ነው። Any integer ለ y ስጡ። ለምሳሌ ዜሮ፣ ዜሮ ሲቀነስ አንድ ሲካፈል በሁለት የ x ዋጋ negative 1 over 2 ሆነ። አዎ፣ negative 1 over 2 የዚህ አባል ነው ወይ ነው ጥያቄው። አይደለም። ስለዚህ onto function አይደለም። ሌላ ምሳሌ ያው domain ኦቹን መቀያየር ነው። Integer to natural number። እሺ፣ in terms of y ስጽፈው ያው ቅድም እዚህ ጋር ስለሰራሁ እንደገና ይሄን process መሄድ አያስፈልገኝም። እዚህ ደርሻለሁ። አሁን ለ y ከዚህ ነው የምትሰጡት ብለናል። Any natural number እስኪ ስጡ። ለዚህ የፈለጋችሁትን natural number የፈለጋችሁትን መስጠት አለባችሁ። ሁሉም መሳካት አለበት። አሁን አንዴ ይቅርታ ወደኋላ ልመልሳችሁና እዚህ ለምሳሌ አምስት ብሰጥ አምስት ሲቀነስ አንድ አራት፣ አራት ሲካፈል በሁለት ሁለት፣ x which is equal to 2, 2 is an element of natural number, yes። እና አንድ የሆነ የተሳካላችሁ part ስላለ ብቻ yes አትሉም ማለት ነው። ሁሉም መሞከር አለባቸው። አንድም አፍራሽ ሊኖር አይገባም ነው ነገርየው። እሺ፣ እናም እዚህ አሁን ከ natural number የሚያፈርስ ካለ መፈለግ ይቀለናል። አሁን አንድ የሚያፈርስ ካገኘን በቃ no እንላለን ማለት ነው። የሚያፈርስ ካለ አልሳካ ካለ እሺ check እናድርግ። ከ natural number ሶስትን ለምሳሌ ሶስት ብሰጥ ሶስት ይቀንስ፣ እሺ ይሄ እውነት ይሆናል። አራት ሺ አራት ሲቀነስ አንድ ሶስት፣ ሶስት ሁለተኛ። X which is equal to three over two. Three over two is not an element of integer, therefore not onto function። እዚህ ልምጣ የመጨረሻ all real number to natural number። እሺ፣ ጥያቄው እሱ ራሱ ነው። ይኸው ያሻችሁን natural number ለዚህ ስጡ። አንድን ለምሳሌ ስጡ። አንድ ሲቀነስ አንድ ዜሮ፣ zero over two የ real number አባል ነው። አዎ yeah፣ በቃ ምንም ቁጥር ስጡ ለዚች ከየት? ከ natural number። ከዛ የምታገኙት ቁጥር የ real number አባል ነው ወይ ነው ጥያቄው። አዎ። ስለዚህ onto፣ አሁን በዚህ ጊዜ onto function ይሆናል። እና ወደዛች ጥያቄ ስመልሳችሁ፣ onto ነች አይደለችም ወደሚለው ስመልሳችሁ፣ any natural፣ አሁን ይችን በመጀመሪያ መቀየር ያስፈልጋል ማለት ነው። y እኩል ይሆናል x over three። ስለዚህ x which is equal to three times y, three times y። Y ከዚህ ነው የምንወስደው። Any natural number ለ y ስጡ። Three times any natural number is an element of natural number, yes ይሆናል። መምህር መሐመድ ነኝ። እንቀጥል ካላችሁ በጣም ጥሩ ጥሩ ጥያቄዎች አሉኝ፣ ይዤ እቀርባለሁ።